በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዘላለም ፍቅር የወደደን አንድ ልጁን በመስቀል ላይ አሳልፎ እስኪሰጥ ድረስ ጨክኖ በልጁ ጨክኖ ለእኛን ለኃጢአተኞቹ ርኅራኄውን ያሳየ እግዚአብሔር ዛሬም በልጁ ሞት የተከፈለልን ዋጋ በማሰብ በብዙ ምሕረትና ይቅርታ የሚይዘን የሚታገሰን እግዚአብሔር በየቀኑ በየዕለቱ በየጊዜው የሚጠብቀን የሚባርከን የሚመራን የሚራራልን እግዚአብሔር ለጠላታችን አሳልፎ የማይሰጠን ለክፉ ምርጫችን የማይተወን እግዚአብሔር አምላክ በኢየሱስ ክርስቶስ ስም የተመሰገነ ይሁን። ወገኖቼ በያላችሁበት የእግዚአብሔር ሰላም ይብዛላችሁ እላለሁ። እግዚአብሔር በነገር ሁሉ የተመሰገነ ይሁን። የሚቀጥል ክርስቲያናዊ ሕይወት የሚል ይሆናል የዛሬው የትምህርቴ ርዕስ። እግዚአብሔር ያስተማረኝን ነው። የሚቀጥል ክርስቲያናዊ ሕይወት በአንድ የሚያልቅ አይደለም። ምክንያቱም በዝርዝር ሕይወታችን ክርስቲያን ሕይወታችን እንዲቀጥል ምን ምን እናድርግ የሚሉ ጥቂት በጣም እጅግ በጣም ጥቂት የተወሰኑ ነጥቦችን በየዕለቱ አነሳለሁኝ በእያንዳንዱ ቀን መልእክት። ግን የሚቀጥል ነው የሚለው እዚህ ሁለተኛ ጴጥሮስ ምዕራፍ 1 ከ4 እስከ 11 ነው። ሁለተኛ ጴጥሮስ ምዕራፍ 1 ከ4 እስከ 11 ነው። እስቲ ከቁጥር 2 ጀምሬ ላንብበው። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔር ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካሉ ጥፋት አመልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ይበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋልና። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋልና ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ የሚቀጥል ነው የሚለው። እንግዲህ ህይወት በየትኛውም አቅጣጫ ይቀጥላል። ህይወት በየትኛውም አቅጣጫ ይቀጥላል ማለት ፍሬያማም ሆኖ ያለ ፍሬ ቅጠል ብቻም ሆኖ ይቀጥላል። ልምላሜ ባለበት ይቀጥላል፣ ወይም ደግሞ በድርቀት ሆኖ ይቀጥላል። በብርታት አሊያም በድካም ሁለቱም ነው። ብርቱም ደካማውም ይኖራሉ፣ ይቀጥላሉ። ከፍታም አለ፣ ዝቅታም አለ። ይቀጥላል በሁለቱም አቅጣጫ። ከዚያም አልፎ በህይወትም በሞትም ይቀጥላል። ምክንያቱም ሰው ዘላለማዊ ነውና። ሰው ዘላለማዊ ስለሆነ ህይወት ስንል በእግዚአብሔር መንግስት ማለት ዘላለማዊ ህይወት ነው። ሞት ደግሞ ስንል በገሃነም ለዘላለም መቃጠል ነው። ሰው ዘላለማዊነት ስላለው ስለዚህ በየትኛውም አቅጣጫ ህይወት ይቀጥላል። ነገር ግን እግዚአብሔር የሰጠን ህይወት፣ እግዚአብሔር የሰጠን የክርስትና ህይወት የሚቀጥል፣ የሚበዛ፣ የሚሰፋ፣ የሚጨምር መሆን አለበት። አሁን እንዳነበብነው ትጋትን አሳይታችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛትን እያለ ጨምሩ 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 ነው የሚለው። ስለዚህ ህይወት በመጨመር፣ በመብዛት፣ በማደግ፣ በመስፋት፣ በማፍራት ይቀጥላል ማለት ነው። የእግዚአብሔር የሰጠን ህይወት ይሄ ነው። እዚህ መዝሙር ምዕራፍ 1 ላይ የታወቀ የመዝሙር ክፍል ነው። ምዕራፍ 1 ነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይላል። አሁን ይሄ በቃ ህይወት ነው፣ ይቀጥላል። ምን ስለሆነ ከኃጢአት መንገድ አልሄደም፣ አልቆምም፣ አልተቀመጠም። በልቡ በሐሳቡ ያለው የእግዚአብሔር ቃል ነው። ስለዚህ ወንዝ ዳር እንደተተከለች ዛፍ ፍሬዋ አይቋረጥም፣ ድርቀት አያገኛትም። ለምን? ከወንዝ ዳር ከማያቋርጠው ልምላሜ ተተክላለችና ነው። ስለዚህ ክርስትናም እንደዚሁ ነው። ጌታ ሲናገርም እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ ብሏል አይደለም? እዛ ዮሐንስ ወንጌል ምዕራፍ 10:10 ላይ ዮሐንስ 10:10 ሕይወት እንዲሆንላቸው ከዛስ እንዲበዛ ነው። ስለዚህ እግዚአብሔር ሕይወታችን እንዲበዛ እንዲቀጥል ይፈልጋል። የሆነ ቦታ ላይ stuck አድርገን የምንቆም መሆን የለብንም። መሄድ መንቀሳቀስና መጓዝ ይለያያሉ። መንቀሳቀስና መጓዝ ይለያያሉ። መንቀሳቀስ circle ባለው ህይወት ብሎ ወደፊት መሄድ ሳይኖር ዙሪያ መዞር ይቻላል። መንቀሳቀስ ግን መጓዝ አለ። ለምሳሌ እስራኤል 38 ዓመት ከግብጽ ምድር ከወጡ በኋላ 40 በ40 ዓመት ነው ከነዓን የገቡት። 38 ዓመት ግን ሲዞሩ ነበር። የሚገርመው ደግሞ የዞሩት የሴርን ተራራ ነበረ። የሴርን ተራራ መዞር ይብቃችሁ ያላቸው 38 ዓመት ሙሉ ሲንቀሳቀሱ ነበረ፣ ግን አልተጓዙም። ያው የእግዚአብሔር ሐሳብና ፈቃድ ሆኖ ቁጣው በላያቸው ላይ ሆኖ የሄዱ እየመሰላቸው በአንድ ቦታ ላይ ቆመዋል። የተጓዙ እየመሰላቸው ተመሳሳይ circle፣ እግዚአብሔር ከዚህ ያውጣን። ከምንም በላይ በተመሳሳይ circle ውስጥ እንደመሮጥ እንደመዞር ከባድ የሚያም ነገር የለም። መጓዝ ስንጀምር መብዛት እንጀምራለን፣ መስፋት እንጀምራለን፣ ፍሬ ማፍራት እንጀምራለን፣ መጨመር እንችላለን፣ መቀጠል እንችላለን። አለበለዚያ ግን መንቀሳቀስ ብቻ ከሆነ ግን የለም፣ ተመሳሳይ circle ነው፣ አዙሪት ነው የሚሆነው። አዙሪት ደግሞ ይጥላል፣ አዙሪት ደግሞ ይጥላል። ስለዚህ ይሄ መታወቅ አለበት ማለት። ስለዚህ መንቀሳቀስ ሳይሆን መጓዝ ነው እና እግዚአብሔር ምናልባት እንደ እስራኤል የሆነብን ነገር ካለ እንደው በቃችሁ የሚበለን ብዬ ጸሎቴ ነው ለራሴ ለሁላችንም። እግዚአብሔር ጸጋውን ያብዛልን። ስለዚህ የሚቀጥል ክርስቲያናዊ ሕይወት መኖር አለበት። ምክንያቱም እግዚአብሔር ከዘላለም ሕይወት ይቅርታ ከዘላለም ሞት እንድንድን አንድ ልጁን ለመስቀል ላይ የመከራ ሞት አሳልፎ ሰጥቷል። በክርስቶስ ኢየሱስ የመስቀል ላይ ስራ ስናምን የእግዚአብሔር ልጆች ሆነናል። ይሄ የህይወት ለውጥ ያመጣል። ከአዳም የመጀመሪያው የአዳም የተቋረጠው ህይወት ሞት የሆነው ህይወት ወደ ለመለመው ወደ ክርስቶስ ፍሬያማነት ህይወት አምጥቶናል። ያው ጌታ ሲናገር ወደ እሱ ስንመጣ ለውጥ አለ። ያለ እኔ ምንም ነገር ልታደርጉ አትችሉም አይደለም ያለው? ዮሐንስ ወንጌል ምዕራፍ 15 ቁጥር 5። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ያለ እኔ ምንም ነገር ማድረግ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል አለ። አያችሁ፣ ያፈራል፣ ይቀጥላል፣ ይጨምራል፣ ይበዛል። ፍሬ ለማፍራት ማደግ፣ መጨመር፣ መስፋት አለ እና ይሄ ነው የክርስቲያናዊ ህይወት እንደሚቀጥል እዚህ በማቴዎስ ወንጌል ምዕራፍ 13 ላይ የምናውቀው የተለመደ የታወቀ የመጽሐፍ ቅዱስ ክፍል አለ። የዘሪው ምሳሌ የምንለው የዘሪው ምሳሌ የክርስቲያናዊ ህይወትን ቀጣይነት ያሳያል። ወዲያው ተዘርቶ አፈር ሳይነካው የሚለቀም አለ። ጥቂት ልምላሜ አሳይቶ የሚደርቅ አለ። እንደገና ማደግ አሳይቶ ያለ ፍሬ የሚቀር አለ በእሾህ ታንቆ። ሌላው ደግሞ 100ም 60ም 30ም የሚያፈራ አለ። ስለዚህ የክርስትና ህይወት የሚቀጥል መሆኑን ያስተምረናል ይሄ ክፍል። ስለዚህ ህይወታችንን እንድንፈትሸው ነው። የኔ ህይወት ምንድን ነው? የኔ ህይወት ምንድን ነው ብለን ራሳችንን መፈተሽ መቻል አለብን። እግዚአብሔር ጸጋውን ያብዛል። መፈተሽ መቻል አለብን። እየቀጠልኩ ነው፣ እየሰፋሁ ነው፣ እየበዛሁ ነው ማለት አለብን። እግዚአብሔር ጸጋውን ያብዛል። ስለዚህ ህይወታችንን እየመረመርን ህይወታችን እንዳይቀጥል፣ ክርስትና ህይወታችን ፍሬ እንዳያፈራ ምንድን ነው ያገደው? ለምሳሌ መመርመር እንችላለን። ለምሳሌ በዘሪው ምሳሌ ላይ ብንመለከት የመጀመሪያው ወፎች የበሉት መሬቱ ምን ነው? ደረቅ ስለሆነ ነው። ስለዚህ መሬቱ ምን መሆን ነበረበት? መቆፈር፣ መለስለስ፣ አፈሩ የደረቁ አፈር ተቆፍሮ ውሃ የሚቀበል መሆን አለበት። ለምን? አፈር ካለው ዘሩ በአፈሩ ይሸፈናል። ስለዚህ የግድ አንድ ፍሬ ለመብቀል ዘሩ አፈሩ ውስጥ መግባት አለበት። ስለዚህ ደረቅ ነው። ስለዚህ መፈተሽ አለበት። ምንድነው የኔ ህይወት ደረቅ የሆነው ህይወት፣ ያልታረሰው ህይወት ምንድነው ብሎ ማየት ያስፈልጋል። ሌላው ደግሞ ድንጋያማ ትንሽ አፈር ያለው ያልተለወጠ ክርስትና፣ ከላይ አፈር ከላይ ሆኖ ግን ከውስጥ ያልተቀየረ ዛሬም ድንጋይ። መጽሐፍ ቅዱስ ድንጋዩን ልብ አወጣላችኋለሁ አይደል የሚለው እዛ ሕዝቅኤል 36 ላይ፣ ድንጋዩን ሕዝቅኤል 36 ድንጋዩን ልብ አወጣላችኋለሁ፣ ስጋ ልብ እሰጣችኋለሁ። ስለዚህ ድንጋዩን ህይወት አውጥቶ ለዘር የሚቀበል የለሰለሰ ህይወት ጌታ ይሰጠን ዘንድ ጌታ ሆይ እኔ እኮ ጭንጫ ነኝ፣ ዝም ብዬ አስመስላለሁ፣ ከላይ ዝም ብዬ ነው እንጂ መስለው ውስጤ ድንጋይ ነው። ምንድነው ድንጋይ ያደረገው ነገራችን? አሁን ምን ማድረግ አለብን የሚለውን ስንፈትሽ ህይወታችን ውስጥ ምንድነው ለፍሬያማነታችን ለክርስትና ህይወታችን መቀጠል እንቅፋት የሆነው ምንድነው የሚለውን እንፈትሻለን። እሾሃማ እኮ ምንድነው ያነቀኝ? አፈር ኖሮ ጥሩ ነገር ኖሮኝ ግን ምንድነው ያለው የያዘኝ ነገር መፈተሽ ያስፈልጋል። ስለዚህ እንድንፈትሽ ነውና ምንድነው የኔን የክርስትና ህይወት የያዘው ብሎ ማየት መልካም ነው። ትጉ ሆነን ለእግዚአብሔር ቤት እንደሚፈለገው ሮጠናል እያልን ግን ምንድነው ፍሬ እንዳናፈራ ህይወታችን እንዳይቀጥል ያደረገው ክርስትናችን ያዝ ለቀቅ ገርገጭ። ይሄ አንዳንዴ መኪና ነዳጅ በደንብ ሞልቶላት ግን ምን ይባላል? መጀመሪያ ነዳጅ ፍጹም ሳይጨርስ ነው የሚሞሉት። ነዳጅ ሳይጨርስ ቶሎ ቶሎ ይሞሉታል። ከጨረሰ ግን ታች ያለውን ዝቃጭ ስለሚስብ ይላሉ የመኪና ባለሙያ፣ ስለሚስብ ከዛ ያ ዝቃጩ በሞተር system ውስጥ ይገባና እሺ አይልም። ስለዚህ ምንድነው የኔ የሆነው ጭልጥ ያለ ነገር እንዳይሆንብኝ ሁልጊዜ የተሞላ ሆኜ እንድገኝ ያስፈልጋል። እና ምንድነው የያዘኝ እኔን መፈተሽ አለብኝ። ለምሳሌ ዛሬ የማነሳው አንደኛው ነገር ከጥላቻ መራቅ ነው። ክርስቲያን ህይወታችን እንዲቀጥል ከጥላቻ መራቅ፣ ይቅር ባይ መሆን። ጥላቻ ስል ዝም ብሎ ሰውን ምንጠላ ያለ ምክንያት በየምክንያቱ ቅናት ይሆናል፣ ክፋት ይሆናል፣ መጥላት ደግሞ እንደገና ይቅር ባይ ብዬ ሳነሳ ተበድለን የተበደልነውን ነገር መጣል ያቅተናል። በዚህ የተነሳ ብዙ ሰዎች ክርስትና ህይወታቸው የሚቀጥል አይደለም። አንዳንድ ሰዎች ከእግዚአብሔር ቤት የወጡት ክርስትና ህይወታቸው የደረቀው ኃጢአተኛ ወይም ኃጢአተኛ ስል የተገለጠ ሰውን የሚበድል ምናምን ነገር ኖሯቸው አይደለም። የድፍረት በደል ኃጢአት ኖሯቸው አይደለም። ግን በቃ ወይ ክፋት፣ ጥላቻ ይኖራቸዋል። አሊያም ደግሞ ተበደልን ብለው የያዙት ነገር መጣል ያቅታቸዋል። ይሄ ከባድ ነው። ይሄ ከባድ ነው። እዚህ በኤፌሶን መልእክት ምዕራፍ 4 ላይ ኤፌሶን መልእክት ምዕራፍ 4 ከ30 እስከ 32 እንደዚህ ይላል። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። መራራነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ስለዚህ መራራነት፣ ሰውን ዝም ብሎ መጥላት፣ ቁጣ፣ ጩኸት፣ እንደገናም ደግሞ ይቅርታ ለማድረግ ምክንያቱም ተበድላችኋል። ግን ተበድላችኋል፣ ይቅርታ ማድረግ ያለባችሁ ለምንድን ነው? እናንተ በድላችሁ የእግዚአብሔር ጠላት ሆናችሁ በክርስቶስ ይቅርታን ተቀብላችኋል። ስለዚህ የተቀበላችሁትን ነው የምትሰጡት ማለት ነው። እግዚአብሔር ይቅር ብሏችኋል። የተቀበልነውን ነው የምንሰጠው ወገኖቼ። ትንሽ ለመስጠት እጅግ ብዙ በቁጥር የማይሰፈር መስፈሪያ የሌለውን በጎነት፣ ደግነት ተቀብለናልና ትንሽ ለመስጠት አንሰስት። እንደው በቀለል ባለ ምሳሌ ውቅያኖስ የሚያክል ውሃ ተሰጥቶን ማንኪያ የምታክል ለመስጠት ይቸግረናል። ውቅያኖስ ያህል ተቀብለን አንድ ማንኪያ መስጠት ይቸግረናል። የኛ ኃጢአት በደል ገሃነም የሚከተን ይቅር ተብሎ ሰዎችን ይቅርታ ማድረግ ይቸግረናል። ይቅርታ ለማድረግ የብዙዎቻችንን ክርስትና ያደክማል። ጥላቻ ደግሞ እንደ አረም ሆኖ የብዙዎቻችን የክርስትና ጉዞ አንቆ ያስቀራል። አንዳንድ ሞኝ ክርስቲያኖች፣ የሞኝ ልበላቸው ማስተዋል የጎደላቸው፣ በምድር ያሰራችሁትን የሚለው ቃል ተረድተው እኔ በቃ የበደለኝን ይቅር አለውም፣ ስለዚህ እግዚአብሔር ይቅር አይለውም ብሎ ያስባሉ። የዋህነት ነው። እግዚአብሔር እኛ በድሎን ይቅርታ ያላደረግለትን ሰው ያ በደለኛ ግን እኛ የትንም ያክል ቢበድለን ያ በደለኛ ግን ከፍጹም ከልቡ የተነሳ ከልቡ ተነስቶ በእግዚአብሔር ፊት ንስሐ ቢገባ እግዚአብሔር ይቅር ይለዋል። እኛ እጅግ ታላቅ በደል ተበደለናል ብለን እሱ ግን ያን በደሉን ጥሎ እግዚአብሔር መንግስት ይገባል። እኛ ግን ይቅርታ ባለማድረጋችን ከእግዚአብሔር መንግስት ውጭ እንሆናለን። ስለዚህ ጥላቻ አስወግዱ። ክርስቲያን ማንንም የሚጠላው የለም። ማንንም የሚጠላው የለም። እኔ ቤተሰቦቼን እግዚአብሔር ይባርካቸው እላለሁ። ብዙ መንፈሳዊ ህይወት የእግዚአብሔር ቃል ባያስተምሩኝም ግን እንደ ቀላል ነገር የሚነግሩኝ ነገር በህይወቴ ትምህርት ሆኗል። የሰው ጠላት አለኝ አትበል፣ ሆድህ ጠላትህ ነው ተብሎ ነው የተባለው። መቼም በእርግጥ እግዚአብሔር ልጆቻችንን በእግዚአብሔር ቃል ማሳደግ ጥሩ ነው። ግን ቤተሰቦቼ በዚህ መንገድ የነገሩኝ አእምሮዬ ውስጥ ተቀምጧል። የሰው ጠላት የለህም። ጥላቻን በህይወቴ አላውቀውም። እግዚአብሔርን ስለዚህ አመሰግናለሁ። እና ጥላቻ አይኑራችሁ። ለምን እንደው ሰው የምንጠላው? በተለይ ክርስቲያን እንዴት ሰው ይጠላል? እና ይሄ ልናስብ ይገባል። ጥላቻ አለኝ፣ የምጠላው ሰው አለ ወይ? የምጠላው መጥላት አንድ ነገር ብቻ ነው። ኃጢአትን ጥሉ፣ ክፉን ነገር ተጸየፉት ይላል መጽሐፍ ቅዱስ። ክፉን ነገር ተጸየፉት፣ ክፉን ነገር ጥሉ፣ ኃጢአትን ጥሉ። ልክ ነው። ሰይጣንን ጥሉ፣ ወንድማችሁን ግን አትጥሉ፣ ሰውን አትጥሉ፣ ምንም አይነት ቢሆን። ምክንያቱም ለጌታው ያስፈልጋል። እያንዳንዱ ሰው በክርስቶስ ኢየሱስ በደም የተገዛ ነው። አንዳንዴ ሳናውቀው በሰው አነጋገር፣ አለባበሱ፣ ስኬት ማግኘቱ፣ ተቀባይነት ማግኘቱ እንዲሁ ብቻ በተለያየ መንገድ ሰዎችን እንጠላለን። ለጥላቻ ምክንያት አይኑራችሁ። ፈጽሞ መርሃችሁ ማንንም አልጠላም በሉ። እግዚአብሔር ጸጋውን ያብዛልን። ተበድላችሁ ደግሞ ከሆነ ይቅርታ አድርጉ፣ ተዉት። ለምን ትያዛላችሁ? ይቅርታ ማለት ወደብ ላይ ንፋስ እንዳይወስዳት የታሰረችን ጀልባ መቅዘፍ ማለት ነው። ስለዚህ ህይወታችሁ ተይዟል። የሆነ ቦታ በቃ በሆነ ሰው ምክንያት ተበድላችሁ ህይወታችሁ ተይዟል። መሄድ አልቻላችሁም። ትታገላላችሁ። ጭራሽ ይኸውላችሁ የክርስቲያናዊ ህይወታችን የሚቀጥል ካልሆነ ጸሎት አያስደስተንም፣ አምልኮ እግዚአብሔር ቤት መሄድ አያስደስተንም። በቃ ክርስትናው እንደው እንዳይቀር ብቻ ይሆናል እንጂ አታካች ይሆንብናል። ወገኖቼ ክርስትና ህይወት አታካች ከሆነባችሁ፣ በጣም ደስ የማትሰኙበት ከሆነ፣ enjoy ካላደረጋችሁት ህይወታችሁን ፈትሹ። በእውነት በማግኘት በማጣት በከፍታ በዝቅታ በምናምን አይደለም። ክርስትና እንዲሁ ደስ ብሎን የምንኖርበት ህይወት ነው። ዝቅ አንልም፣ አይከፋንም፣ አናዝንም፣ አናማርርም ማለት አይደለም። ግን እንዲሁ ግን ወደ መሰረታዊ እውነት ስንመጣ ግን ክርስትና ህይወት ደስ የሚያሰኝ ነው። በእውነት ከማግኘት ጋር አያያዝም። ጳውሎስ እኮ ብሏል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ነው ያለው። ይህን ሰው እኮ ያለው እኮ ቢል ጌትስ አይደለም። ከአገልግሎት ዘመኑ ከ30 ምናምን በላይ አገልግሎት ዘመኑ ግማሹን እስር ቤት ያሳለፈ ሰው፣ በድንጋይ ይቀጠቀጥ የነበረ ሰው፣ ጥላቻን በደንብ የሚያውቅ፣ ከወንድሞች ከሚያምኑ ከማያምኑ ሁሉ ጥላቻን የጠገበ፣ ከሀገር ሀገር የሚያሳዱት እንደ ውሻ የሚቀጠቅጡት ሰው ነው። እንዴት ግን ደስ በላችኋል ስል፣ አዎ፣ ምክንያቱም ክርስትናው ከእግዚአብሔር ጋር ትክክለኛ በሆነው መንገድ ተያይዟል ማለት ነው። እነኚህ የኢንተርኔት የምናምን መስመሮች ወደ ውቅያኖስ ወደ ባህር በባህር ውስጥ ታች ነው የሚያልፉት አሉ። ከባህር ታች ነው የሚቀበሩት። ስለዚህ ነፋስ ይሄ ምናምን ቶርኔዶ ምናምን አያገኛቸውም። ወገኖች የእናንተንም የክርስትና ኬብላችሁን በክርስቶስ ጸጋ ጥልቅ አድርጋችሁ ቅበሩት። ጥላቻ አያነቃንቀውም። አይ ስለዚህ ለዚህም ነው ኃይለኛ ማዕበል ቢኖር የሚቋረጠው ከመሬት በላይ ያለው መስመር ነው። ባህር ውስጥ ያለው ጥልቅ ሆኖ ተቀብሯል። እናንተም በክርስቶስ የፍቅር ባህር ልብ ውስጥ ነገራችሁን ቅበሩት። የእግዚአብሔር ጸጋ ይብዛልን። ለምሳሌ ኤሳውን ተመልከቱት። ኤሳው ወንድሙን ያዕቆብን የጠላው በገዛ ጥፋቱ ነው። ጥፋቱ የራሱ ኤሳው ነው። ብኩርናውን ማስቀደም፣ የእግዚአብሔር ነገር በመጣል ብኩርናውን ማስቀደም ሲገባው የእግዚአብሔር ነገር ጥሎ ከበረከት ጎደለ። ከዛ በኋላ ወንድሜን ገለዋለሁ ብሎ ተነሳ። በቂም 20 ምናምን ዓመት ወንድሙን ጠበቀ። እግዚአብሔር ባይታደገው ኖሮ ያዕቆብን ይገለው ነበር። ግን ያው ኪዳን ያለው ሰው፣ የእግዚአብሔር ኪዳን የእግዚአብሔር በረከት ያለበት ሰው ማንም ቢጠላው ይኖራል። ማንም ቢጠላው ይኖራል። ያዕቆብ ያልተነሳበት የለም። የከተማ ሰው ሁሉ በሬን አስነከሳችሁት ብሎ ነበረ ለስምዖንና ለሌዊ። ግን አልጠፋም። ከተማ ተነስቶበት አልጠፋም። ኪዳን ያለው ሰው፣ እግዚአብሔር ከሱ ጋር የሆነ ሰው አይጠፋም። ኤሳው ግን ታሪክ አልባ አድርጎ አስቀረ። የገዛ ጥፋቱ ያመጣው ጥላቻ ታሪክ አልባ አድርጎ አስቀረው። ኤዶም ቀይ ወጥ በቃ ምልክቱ ታሪኩ ጥሩ አይደለም። ሌላው የምንመለከተው የዮሴፍ ወንድሞች ነው። እንዲሁ በጥላቻ የዮሴፍ ወንድሞች በዘመናቸው ተቅበዝባዥ ያደረጋቸው ቅናት ነው፣ ጥላቻ ነው። ወንድማቸውን በከንቱ ነው የጠሉት። ራእይ ስላለው ደግሞ ባለ ራእይ ለራሱ ብቻ አይደለም። ባለ ራእይ ራእይ ያለውን ሰው መደገፍ መልካም ነው፣ ለራስ ጥቅም ነው። ራእይ ያለውን ሰው፣ እግዚአብሔር ሊሰራበት ምሪት የሰጠውን ሰው መደገፍ መታደል ነው። ለምን? ለራስ ነው። እነኚህ የያዕቆብ ልጆች ወንድማቸው ዮሴፍን መጀመሪያውኑ ቢደግፉት ኖሮ እህል ልመና ግብፅ አይወርዱም ነበር። ግን እግዚአብሔር ራእይ ስለሰጠ ጠሉት። አንዳንድ ሰው እንዲህ ይጠላል። ራእይ ስላለው ብቻ፣ የእግዚአብሔርን ስራ ስለሚሰራ ብቻ ይጠላል። የሚገርመው ግን ሁሉም አንድ የያዕቆብ ልጆች ናቸው። የሚገርም ነው። ሁላችን ክርስቲያኖች ነን። ሁላችን የአንድ መንግስት ወራሾች ነን። ሁላችን አንድ መጽሐፍ ቅዱስ እናምናለን። ሁላችን የዘላለም ሕይወት ተስፋ አለን። ግን እንጠላለን ወንድማችንን። እሱ እኮ እሱ ጋር ያለው ራእይ ለራሱ አይደለም፣ ለብዙ ነው። ስለዚህ ተቅበዝባዥ አደረጋቸው። ዘፍጥረት 37 እና ዘፍጥረት 50ን ተመልከቱት። እድሜ ልካቸውን በፍርሃት ነው ያኖራቸው። በተቃራኒው ወንድሞቹን ይቅር ያለው ዮሴፍ ግን ሕይወቱ ለጥቂት ጊዜያት በመከራ ይለፍ እንጂ የበረከት ነበር። ይቅርታ ስላደረገላቸው እሱ ድሮ ነው የተወላቸው እኮ። እኔ እኮ ትቼላችኋለሁ ነው ያለ። ትቼላችኋለሁ፣ እኔ እኮ ፈራጅ እሱ ነው፣ እኔ እኮ ይቅር ብያችኋለሁ። እነሱ ይቅር አይለንም ብለው በበረከት ምድር እያጎረሳቸው እንኳን እነሱ ግን ነፃ አልነበሩም። አያችሁ፣ በደለኝነት ወገኖች፣ የበደላችሁትን ሰው ይቅርታ አድርግልን እነኚህ ወንድሞች ሲሉ አላየናቸው። ቢሉት ኖሮ ጥሩ ነበር። አንዳንዶቻችን ሰው በድለን ይቅርታ ብለን መጠየቅ አንፈልግም። ስለዚህ ዘመናችንን በጭንቀት እንኖራለን። ስለዚህ ሄደን ይቅርታ አድርግልኝ በቃ ሰውዬው ትቷል። ድሮ ልክ ነው። ማንኛውም ክርስቲያን ቢበደልም ይተዋል። ለራሱ ሲል ነው የሚተወው። ለራሱ ሲል እኔ የተበደልኩትን በደል ምተው ለሰው ብዬ አይደለም፣ ለራሴ ስል ተዋለሁ። ነገር ግን ያ የበደለኝ ሰው ግን መጥቶ ይቅርታ መጠየቅ አለበት ለራሱ እንዲፈታ። አለበለዚያ እንደ ዮሴፍ ወንድሞች እድሜ ልኩ እንደተጨነቀ ነው የሚኖረው። ይቅር ባይ ሰዎች ተጽዕኖ ፈጣሪዎች ናቸው። እንደ ዮሴፍ በግብፅ ምድር ተጽዕኖ ፈጣሪ ነበር። የታሪክ ባለቤት ነው። ፍሬያማ ህይወት ነበረው። ይቅር ባይ ሰዎች ሌሎች የሚተርፉ ናቸው። ሳኦልም ተመልከቱት። ሳኦልም ጥላቻ ነው የጎዳው። ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ብለዋል። እንዴት ብሎ ቀና። ነፍሱን ሰጥቶ ተወራርዶ የንጉሱን ክብር ያዳነና ህዝቡን የታደገው ሰው እልፍ ገደለ አይደለም እልፍ አላፍ ገደለ ብሎ ቢዘምሩለት ዙፋኑን አልነኩበት። ጥላቻ ያመጣው ነገር ለሳኦል ውድቀት ሆነ። ጥላቻው በውስጡ ያመጣው ነገር ክፉ መንፈስ እንዲገባበት አደረገ። ወገኖች ከጥላቻ ራቁ፣ የክፉ መንፈስ ማደሪያ ትሆናላችሁ። ስለዚህ አላርፍ ብሎ ዳዊት እንኳን አገር ጥሎለት እንኳን ቢሄድ ዳዊትን ለመግደል ሲሮጥ እንመለከታለን። እግዚአብሔር እንደቀባው እያወቀ ዳዊትን እሱን ለመግደል አንደኛ ሳሙኤል ምዕራፍ 24 እና ምዕራፍ 26 ነው። ሊገለው እየቻለ ዳዊት ይቅርታ፣ ዳዊት የይቅርታ ሰው ነው። መግደል ሲችል ሕጉም ሲፈቅድለት ከአንዴም ሁለቴ አልነካውም። የዳዊት ማረፊያ መሸሸጊያ ዋሻ የሳኦል ሽንት ቤት ነው። አይደለም ሊጸዳዳ ገብቶ አይደለም ልብስን የቆረጠበት። ያቺ እኮ ዋሻ ለዳዊት ከብርድ የሚያመልጥበት ከአውሬ የሚያመልጥበት ነው። ግን ለንጉሱ ደግሞ ሽንት ቤቱ ነው። እዛ ድረስ አግኝቶት እንኳን ተው አልነካውም አለ። ዳዊት እድሜሽ ጠግቦ ሸምግሎ፣ መጽሐፍ ቅዱስ እኮ ሲነግረን ሸምግሎ የ17 ዓመት ልጃገረድ ታሙቆ ተብሎ ጉያው ገብታ ታሙቆ ተብሎ አቅፏ ሲተኛ እንኳን አያውቅም። እንደዛ ሆኖ እድሜ ጥግብ አድርጎ ምትኩን ተክቶ ሄደ። የይቅርታ ሰው ነው፣ አልነካውም አለ። ጥላቻ ያለበት ሰው ግን የውርደት ሞት ሜዳ ወደቀ። ስለዚህ ወገኖች ከጥላቻ ራቁ፣ ይቅርታ አድርጉ ዘመናችሁ እንዲረዝም። ስለዚህ ክርስቲያናዊ ሕይወታችሁን እንዲቀጥል ምንድን ነው ክርስቲያናዊ ሕይወታችሁን ጎማ ጎማ ያደረገባችሁ? አንደው በቃ እንዴት ነው አልጥም ያላችሁ ምንድን ነው? መፈተሽ ያስፈልጋል። ጥላቻ አለብኝ ወይስ ይቅርታ ያላደረግኩበት ነገር አለ ማለት አለባችሁ። አቤሴሎምን ተመልከቱት። አቤሴሎም እህቱን ትዕማርን ወንድሙ አምኖን ደፍሮ አዋርዳት ሕይወቷን አበላሸ። ያው ትዕማርና አቤሴሎም የአንድ እናት የአንድ አባት ናቸው። ከአምኖን ጋር በአባት ነው የሚገናኙት። ያው ለእሷ ያላት ምንድነው? በቃ አምኖ እንደዚህ ያደረገሽ ተይው፣ በቃ ወንድምሽ ነው አትቁጠሪበት ምናምን አለና ልቡ ግን ቋጥ። አንዳንድ ሰዎች እኔ እኮ ይቅርታ አድርጌያለሁ፣ እኔ እኮ ትቻለሁ፣ እኔ እኮ ምንም ትቼዋለሁ ይላሉ። ውስጣቸው እንደ አቤሴሎም ቋጥሯል። ተይው ምንም ችግር የለም ምናምን ብሏት እሷን፣ እሱ ግን ወንድሙን ለመግደል እስኪያሴር ድረስ ቂም ይዟል። ቂም መጥፎ ነው ወገኖች፣ ቂም መጥፎ ነው። ጥላቻ መጥፎ ነው። መጽሐፍ ቅዱስ ጥላቻ ይላል ከሲኦል የጠነከረች ናት አይደል የሚለው ሰለሞን። ከባድ ነው። ስለዚህ ይሄ የቋጠረው ቂም ወንድሙን በመግደል አላቆመውም። ባህሪውን ቀየረውና ከዛ በኋላ እንደውም አባቱንም ከመንግስት አስወግዶ ስልጣን የመያዝ ጥላቻ ውስጥ ገባ። ምንም አላተረፈለትም። በአየር ላይ ተንጠልጥሎ የገዛ ጸጉሩ ይዞት አይደለም ኢዮአብ የገደለው። ወገኖቼ በቀላል የተጀመረ የጥላቻ መንፈስ ወደማይፈልገው ሰዎችን እኮ ይቅርታ አናረግም ብለን ስንል ተበድለናል። ነገር ግን ያ በደል መርዝ ነው። መርዙን ስላላወጣ ነው ቆይቶ ልክ ይሄ ኢንፌክሽን ይባል የለም እሾህ ወቅቷቸው እኮ ሰዎች ትንሽ ነገር እንትን ብሏቸው እኮ አካላቸው የሚቆረጣል በጊዜው ስላልታከመ። ስለዚህ በጊዜው ትንሿን ያቺ ነገር ባለማከማችን ከባድ ጉዳት ያመጣል። አምኖን ያደረገውን ነገር አቤሴሎም በቃ ይቅር ብሎ ቢተወው ኖሮ ከነፍሰ ገዳይነት እስከ አባቱን መንግስት ገልባጭነት ከዛም ወደ ሞት አያመጣውም። ትንሽ የምትሏት ነገር ቂም፣ ጥላቻ ውስጣችሁ ካለ አድጎ እናንተን ያጠፋችኋል። ምንድነው? አንድ አባባል አለ፣ ይቅርታ ለማድረግ ይላሉ። አንድ አባባል ይቅርታ ለማድረግ ማለት የበደለን እኛ መርዝ ጠጥተን የበደለን ሰው እንዲሞት መጠበቅ ነው ይላሉ። እኛ መርዝ ጠጥተን የበደለን ሰው እንዲሞት መጠበቅ ይቻላል? እንደዛ ማለት ነው። ሌላው የምንመለከተው የጽሩያ ልጆች ናቸው። የዳዊት የእህቱ ልጆች ኢዮአብና ማነው አንዱ ይቅርታ አላስታወስኩም። ሁለተኛ ሳሙኤል ምዕራፍ 2 እና ምዕራፍ 3 ላይ ስማቸው አለ። አሳሄል የተባለውን ወንድማቸውን አበኔር የሚባል ሰው ገደለው። አበኔር ላውም ሊገለው አልፈለገም። ተው አንተ አሳሄል ሌላ አባር አንተን ብገልህ ወንድሞች እንዴት ቀና ብዬ ያለሁኝ እኔን አታሳድ፣ ሌላ ሄደ ማርክ ስለው ልጁ ኃይለኛውን ጦረኛውን አበኔርን እንደው ሩጫ ስለቻለ ብቻ እገላለሁ ብሎ ተነሳ። ሩጫ ስለቻለ ብቻ። አበኔር ትልቅ ተዋጊ ነው። አሳሄል ሯጭ ነው። መሮጥና መዋጋት ይለያያሉ። ፍጥነትና እውቀት ይለያያሉ። ሩጫና ጥበብ ይለያያሉ። ገደለው። ነፍሱን ማዳን ነበረበት። ባይገለው ይገለዋል። እየለመነው ተው ከኢዮአብ ጋር እንዴት አይ ፊት ለፊት ታያለህ አለ። እነሱ ግን ለምን ወንድማችን ገደለ፣ ለምን ዝም ብሎ አልተገደለለትም ብለው አበኔርን በግፍ ገደሉት። በግፍ እሱ ምንም አላሰበም። ቀስ ብሎ አዘናግተው ገደሉት። አበኔር እንደ ውሻ ይሞታልን ብሎ በጣም ዳዊት አለቀሰ። ረገማቸው እኮ ማን ነው ኢዮአብንና ወንድሙን ረገማቸው። ከዘራችሁ ለምጽ ያለበት አይጥፋ፣ ፈሳሽ ያለበት አይጥፋ፣ እህል ለማኞቹ ነው አላቸው። ኢዮአብን የመሰለ የጦር መሪ ትልቅ ስራ የሰራ ሰው እንደ ከንቱ ነው የሞተው። ወገኖቼ የውርደት ሞት ያመጣል። ዳዊት በዚህ ሁሉ ሲያልፍ ግን በይቅር ባይነትና በመልካምነት አለፈ። ብዙ ነው። እኔ ሲጎዳ እስቲ እንየው አምላኩ ያድነው አሉኝ። እኔ ግን እነሱ ሲቸገሩ ስለ እነሱ በጾም በጸሎት እግዚአብሔር ለመንኩላቸው አለ። ዳዊት የፍቅር ሰው ነበር ወገኖቼ። ስለዚህ ክርስቲያን ሕይወታችን እንዳይቀጥል ያደረገው ምንድን ነው? ጥላቻ እንዳነሳ ነው። ጥላቻ ዝም ብሎ ከመሬት ተነስቶ ሰው መጥላት። እኛ ከኃጢአትና ከርኩሰት ከሰይጣን በቀር የምንጠላው ነገር የለንም። ከዛ ደግሞ ይቅርታ ለማድረግ ነው። ህይወታችንን እንፈትሽ። እግዚአብሔር ጸጋውን ያብዛልን። ሰላም ሁኑልኝ።